ክቡራትና ክቡራት ተመልካቾቻችን፣ በአዋሳ ከተማ ያለን ቆይታ እንደቀጠለ ነው። አሁን እንግዲህ አሞራ ገደል ላይ ነው የምንገኘው።
አዎ፣ አንድ ትልቅ እንግዳ ጋብዘናል። እንግዳችንን እናገኘዋለን። ጥሩ ጊዜ እናሳልፋለን። እንግዳችንን እንቀበለው።
የተከበረው እንግዳችን መጥቷል።
እንኳን ደህና መጣ።
ከኛ ጋር ስለሚኖረው ቆይታ እጅግ በጣም እናመሰግናለን። እንደተመቸ ተስፋ አድርጋለሁ። እንዴት ነህ? እሁድ መዝናኛ እንዴት አየኸው? በጣም ጥሩ ነው። ትከታተላለህ? እባክህን ወደ ባልደረባዬ ሶፎንያስ ሄደህ ትንሽ ቆይታ እንድታደርግ በአክብሮት ጠይቃለሁ።
ና እንጂ እንዴ አንተን ብዬ መጥቼ።
እንግዳዬ እባክህ።
ኧረ እባክህ ና።
እንግዳችን ቆይታችንን አልጨረስንም።
ናና ደግሞ ከኔ ጋር ትንሽ ቆይታ እናድርግ እንዴ።
ቆይታችንን ሳንጨርስ የት ነው የምትሄደው? ቆይ አንተ።
ደህና ነህ አይደል? እሑድ መዝናኛ ላይ እንግዲህ ያው ከሰፊው ሕዝብ ጋር ልትገናኝ ነው። አበላልህ በጣም ነው የሚያስቀናው።
ማማሩስ ብትል እንዴት እኮ እንደሚያምር።
ለውዝ በዚህ ደረጃ።
ተመልካቾቻችን በያላችሁበት አብሮነታችሁ ከኛ ጋር ይሆን።
የምትከታተሉት የእሁድ መዝናኛ ዝግጅታችንን ነው። ይመችሽ ያራዳ ልጅ።
የወፎቹ ድምጽ፣ የደኑ፣ በተለይ ደግሞ በቃ ሀገራዊ ዛፎች የሞሉበት ግራር፣ ዋንዛ፣ ሾላ ዛፍ፣ even ሾላ ዛፍ አሁን በጣም ልጅ ሆኜ የማውቀውና እየጠረጠርኩ የምበላው ዛፍ ፍሬ ያለው፣ የሚበላ ፍሬ ያለው እሱን እዚህ ማየት ችያለሁ። በጣም ደስ ይላል። ግራር ሙጫ በልቼ አድጌያለሁ። ለምሳሌ እኔ የግራር ሙጫ ሙት ግራር ላይ ሙጫ ያድጋል እና እሱን እንዲህ ንክስ ታደርገውና ከዛ አፍ ልታላቅቅ እንዲህ ስል አድርገህ ነው የምታላቅቀው ሁሉ በጣም ነው ደስ የሚለው።
የምርሽ ነው?
ልጅነቴን አስታውሶኛል። የወፎቹ ቤት፣ የወፍ ቤት አሁን እንደሚያህል አይተዋል። በጣም የሚያምረው።
ይላሉ የሚመጡት።
ወፍ አትመጣም፣ ብትኖርም ልትበር ትችላለች እንጂ።
በራ በራ ይላሉ። Welcome። ይሄ እናንተ ቤት አይደለም፣ አትዋሹ። እንግዲህ የአሞራ ገደል ውስጥ ሽርሽር እያደረግን ነው የምንገኘው። ከፊት ለፊታችን አባ ኮዳዎችን እያየን ነው። ቀላቢያቸው ደግሞ አጠገባችን ይገኛል። ምንድነው የምታበላቸው?
አሳ ነው የሚበሉት።
አሳ ተቆራርጦ አይደለ? ክትፍ ተደርጓል።
በጣም ግዙፍ ናቸው አባ ኮዳዎች። እግራቸው ራሱ ምን እንደሚያካክልና ሁልጊዜ አሳ ነው የሚመገቡት ወንድሜ?
ሁሉም ጊዜ አሳ ነው የሚበሉት።
አሳ ነው የሚበሉት። ቆይ ራሳቸውን ችለው አይመገቡም? ለምንድን ነው በሰው እርዳታ የሚበሉት?
መዋኘት አይችሉም። እግራቸው ክፍት ስለሆነ መቅዘፍ አይችሉም እግራቸው።
ይሄ ምንድን ነው እዚህ ጋር የተንጠለጠለባቸው ነገር ምንድን ነው?
ሴት ነች ለልጆቿ ምግብ ማጠራቀም ነው።
አሁን እቺ እንደነዛ የላትም።
ወንዶች የላቸውም።
ይሄ ወንድ ነው ማለት ነው።
ሴቶች ናቸው እዚህ ጋር።
ይሄ እዚህ ጋር ቀዩ ነገር ቁስል የሚመስለው ነገር ምንድን ነው?
እሱ መተንፈሻቸው ነው። ሲበሩ ከዚህ ጋር ነው የሚተነፍሱት። ኦክሲጅን መሰብሰቢያ ነው።
ደግሞ ምንድን ነው አሁን እንዲህ ስትወረውርላቸው እኩል ሰዓት ላይ በተለይ አንዳንዴ ሲጋጩ እናያለን እና ምንድን ነው
አዎ ይጣላሉ ብዙ ጊዜ።
ይጣላሉ።
ጸብ ቅርብ ናቸው። ጸበ ቅርብ።
ለሰው ምናምን ይተናኮላሉ። ሰው ምናምን አይተናኮሉም።
ሰውን ያተናክሉ ሰውን ይፈራሉ እንጂ እንደዚህ ለምግብ ነው እንጂ የሚጠጉት ሰውን ምንም ማለት።
አሁን አንተ እዚህ በምንድን ነው የምትተዳደረው? እነሱን በማብላት ነው ወይስ ሌላ ስራ አለ?
እኔ ያው እነሱን በማብላት።
ምንድን ነው ታዲያ ገቢክ?
ገቢ ያው እንደዚህ ሳስጠጋ ለፎቶ።
ቱሪስት ምናምን ሲመጣ
አሃ፣ ይሄን ሲበሉ የሚያይ ሰው ከዛ ላንተ ብር ይሰጥሃል ማለት ነው።
እዚህ አጠቃላይ ምን ያህል አሉ አባኮዳዎች?
አብሮ። ብዛት አሉ፣
ስንት ምን ያህል ይሆናሉ?
በጣም ብዙ አሉ። በተለይ እዚህ ብዙ የሉም እንጂ ወደ አሳ ገበያው በጣም ብዙ።
አሳ ገበያው ላይ ብዙ አሉ። እውነት ነው፣ አይተናል።
አሁን እነዚህ አባኮዳዎች
እዚህ የሚመጡት እዚህ መብላት የለመዱ ብቻ ናቸው። እዛ መብላት የለመዱት እዛ ነው የሚሄዱት።
ትርፍራፊ ምናምን ይበላሉ እዛ ያሉት።
በጣም ደስ ይላል።
ደስ ይላሉ። ርዝማኔያቸው የክንፋቸው በጣም ትልቅ ነው። አሁን ስላጠፉት ነው እንጂ ሲዘረጉት በጣም ትልቅ ነው።
ሲበሩ በጣም።
በጣም ደስ ይላል። ተመልካቾቻችን ቆይታችን አሁንም ይቀጥላል። አብሮነታችሁ ከኛ ጋር ይሁን።
ጦጣ ጋር መጥተናል።
ወንድማችን እየመገባቸው ነው የሚገኘው። ከሱ ጋር ትውውቅ እናርግ። እንዴት አለክ? ሰላም ነክ ወይ?
ያዝ እና መሀላችንን
ደህና ነህ? እንዴት ነህ?
እንዴት ናችሁ?
ደህና ነህ?
አለን አለን።
አለን።
እስኪ ራስህን አስተዋውቀን ወንድማችን። ስምህ ማን ይባላል? እዚህ ምንድን ነው የምትሰራው?
ኢዩኤል እባላለሁ። ያው የምሰራው እንግዶች ሲመጡ ከነዚህ ጋር ከጦጦች ጋር እንግዶቻችንን አዝናናለሁኝ።
ማግባባት ነው፣ ጦጦቹን ከእንግዳ ጋር ማግባባት።
ጦጦች ማዋሃድ ማግባባት።
ምንድን ነው የምታበላቸው ኢዩኤል?
ጦጣ ምንድን ነው የምትበላው?
የሚበሉት ኦቾሎኒ።
ኦቾሎኒ እያበላሃቸው ነው። አሁን ይሄን ብሰጣቸው ይበላሉ?
አዎ፣ ከእጅሽ ላይ ወስዶ ምናምን።
ኧረ እባክህ እጄ ላይ ይመጣሉ።
እንደ ጉሬዛ ወስዶ ማለት ነው።
አዎ፣ አንተም።
እሺ፣ እኔ የምልህ በቀን ውስጥ ምን ያህል ትገዛላችሁ ለውዝ?
ይጨርሳሉ?
ነይ።
ያው በቀን ውስጥ እስከ 2 ኪሎ ምናምን ይበላሉ።
ትጨርሳላችሁ?
አዎ፣ ይበላል።
ና ሲባል ይመጣል።
አንኮ ብለህ ያው
አንኮ።
አንኮ፣ አንኮ።
ስታሳየው።
ለውዝ ጨረስኩኝ። እኔ ባበላቸው በቀን 2 ኪሎ ብቻ አይበቃኝም። ተመልካቾቻችን፣ በጣም ብዙ ጨርሰው። እና ዩኤል፣ ምንድን ነው የሚያስደስትህ ከነዚህ ጋር ስትሆን? የተለየ ባህሪስ ምን አላቸው?
እኚህ ለየት የሚያደርጋቸው የሆነ
መንጫቅ መንጭቆ
ከሰው ጋር የሆነ የመመሳሰል አይነት ባህሪ አለባቸው።
ለምሳሌ?
ለምሳሌ አሁን አንዳንዴ እንዲህ ምግብ እንዲያሳይተሽ ምናምን ብትነሻቸው፣ ብታጓጊያቸው የዚህ ሰዓት ይቆጣሉ ምናምን ነገር እና ከሰው ጋር ያገናኛቸዋል የባህሪያቸው።
ይቆጣል። አዎ፣ ይወጣች።
ለእናትየው አላት።
እሺ።
እንዳትቆጣኝ ደግሞ እኔን።
ነይ።
በይ እስኪ የኔ ቆንጆ፣ እና እንዴት ነሽ?
እኔ የምልህ ግን አንድ አይነት ናቸው ሁሉም አይደል? እንደዚህ እንደ ሌላው እንስሳ በቃ።
ይሄ ወንድ ነው።
አዎ፣ ወንዱ ይተልቃል፣ ሴቷ አነስ ትላለች።
እና ደግሞ አሁን የስንት አመት ናቸው? አሁን እንደዚህ አሁን እናንተ ታውቋቸዋላችሁ? እድሜያቸው ስንት ነው?
እድሜያቸውን ያው አሁን እቺ ቅርብ ጊዜ ነው።
ስንት ጊዜ ሆናታ?
3 ሳምንት 4 ሳምንት ቢሆን።
ተው እባክህ።
ትልቁ እድሜያቸው ስንት ነው ግን? ምን ያህል አመት ይኖራሉ ጦጣዎች?
ጦጦች ይኖራሉ።
ስንት አመት ይኖራሉ?
እስከ 8 እስከ 10 ባለው የእድሜ ጣሪያ ድረስ ይኖራል።
አመት ድረስ ይኖራሉ።
የተለየ ባህሪያቸው ምንድን ነው? አንተ የምትረዳው እኛም የማይገባን ነገር።
አዎ፣ ለየት የሚለው ነገር የሚያደርጋቸው የሆነ ከቤተሰቦቻቸው ውጪ ሌላ ጉሬዛ ማለት ሌላ ጦጣ መጥቶ ልቀላቀል ቢል አያቀላቅሉም። ያው የራሳቸው ጎሳ አላቸው።
ህይወታችሁ እነዚህን በመንከባከብ፣ እነዚህን በማብላት እና ደግሞ ጎብኚ ሲመጣ ልክ ለኛ ዛሬ እንደዚህ አጠገባችን ሆኖ እንድንጨዋወት እንዳደረጋችሁን ማድረግ ነው ስራችሁ።
አዎ፣ ተደጋግፈን ነው የምንኖረው።
እኛ ለእናንተ፣ እናንተ ለኛ ማለት ነው። ሌላ በምን አይነት ስራ ውስጥ ትሰማራለህ? ለምሳሌ ዩኤል፣ እዚህ ከተማ ላይ ከዚህ ባሻገር የምትሰራው ሌላ ተጓዳኝ ስራ አለ?
ያው ሌላ ተጓዳኝ እንግዳ በሚመጣ ሰዓት አንዳንዴ guide አደርጋለሁ ምናምን ነገር፣ ያው ስለሚጠይቁኝ ጥያቄዎች መልሶች እንሰጣቸዋለሁ።
እናመሰግናለን ዩኤል ስለነበረን ቆይታ በጣም ነው የምናመሰግነው። ልንሰነባበት ነው። ተመልካቾቻችን፣ በያላችሁበት ጥሩ ጊዜ ከኛ ጋር እንዲሆንላችሁ በአክብሮት እንጋብዛለን። በርካታ ነገሮችን ነው የምናሳያችሁ። ደግሞ ወደ ሌላው አቅጣጫ፣ ወደ ሌላው መዝናኛ፣ ወደ ሌላው ፕሮግራም እንውሰዳችሁ። አኮ bye።
ስሜ ጌታሁን ደጉዬ ይባላል። የሲዳማ ልማት ማህበር executive director ነኝ። ይሄ የምትመለከቱት ቦታ የሲዳማ ልማት ማህበር ስር የሚተዳደር አንድ ማዕከላችን ነው። እንደምታውቁት በዩኔስኮ የተመዘገበው የፊቼ ጨምበላላ በዓል የሚከበርበት፣ ሽማግሌዎቹ የ ritual ceremony ያቸውን የሚያካሂዱበትም ቦታ ጭምር ነው። እኛ ጉዱማሌ ፓርክና መዝናኛ ማዕከል ነው የምንለው። አሞራ ገደል በሚል ነው በብዛት የሚታወቀው። ሐዋሳን የረገጠ ሰው ይሄንን አካባቢ ሳያይ ሳይመለከት አይሄድም። ብዙ የተፈጥሮ እንቅስቃሴውን ሳንረብሽ እንዳለ እሱን maintain አድርገን እንቅስቃሴዎች እያደረግን ነው። ውስጡን የማልማት፣ value add የማድረግ፣ በተለይ አሁን 1 ሚሊዮን ዲያስፖራዎች በሀገራዊ ጥሪ ተደርጓል። ወደ ሀገራቸው መጥተው Christmas ን ወይም ገናን፣ የኢትዮጵያን ገና እንዲያከብሩ ይሄ በጣም ትልቅ initiative ነው። እኛ እንደ ትልቅ እድል ወስደነዋል። በተለይ አሁን ካለንበት ሀገራዊ ሁኔታ አንጻር ትብብራችንን፣ አንድነታችንን የሚያሳይ፣ indirectly ም directly ም ሀገራችን ላይ በዲፕሎማሲውም በተለያዩ በኢኮኖሚውም ተጽዕኖ ለመፍጠር ለሚፈልጉ ሀገራት ትልቅ መልእክት ነው ብዬ አስባለሁ። ትንሽ ሐይቁ ሲሞላ የተወሰነ area ይዞብን ነበረ። ስለዚህ እሱን አሁን ሐይቁ ትንሽ ሸሸት እያለ ስለሆነ እሱን የመገደብ ስራም፣ ጥሶ ሌላ ጉዳት እንዳያደርስ፣ ያሉ ተፈጥሮ ሀብቶች ላይ እንዳያደርስ ያንን የማድረግ ስራ፣ የማስዋብ ስራ already ጀምረናል። እንግዲህ በዚህ 2-3 ሳምንት ውስጥ ቆንጆ ነገር አድርገን ቢያንስ ቢያንስ የተወሰነ አገልግሎቶችን አዲስ ምንጀምራቸው አሉ። የሐዋሳ ሐይቅ ዳርቻ ላይ ሾላ እና ዋርካ በስፋት ይታያል። ብዙ ቦታዎች ላይ ማናገኛቸው እነዚህ ዛፎች ናቸው። ሌላውም በደና የሚባል ችግኝ አለ፣ ግራር አለ፣ ሌሎችም እንደዚሁ ጽድ፣ የ local የሀገር ውስጥ ጽድ፣ እንደዚህ እንደዚህ አይነት የተለያዩ እጽዋቶች አሉ። ለመድኃኒትነትም የሚውሉ የተለያዩ እጽዋቶች እንዳሉ እንግዲህ ባለሙያዎች መጥተው ብዙ ጊዜ ይነግሩናል። ያው ጥቅም ላይ አናውልም፣ እዚሁ ራሱን ተፈጥሮ እንትኑን ጠብቆ እንዲያድግና እዛው እንትን እንዲል ነው የምናደርገውና አንዳንድ ጊዜ በተፈጥሮ እንትን በንፋስ ይወድቃሉ። እነዛ ሌላ አደጋ እንዳያደርሱ ከማድረግ ባሻገር አነካቸውም። እዛው ራሱን እንዲቆይ፣ ተፈጥሮ እንትኑን እንደጠበቀ እንዲቆይ ነው የምናደርገው። አሁን ባለን በእኛ አቅም ያው protect እያደረግን ያለ ነው። ይሄ I think ለሌሎችም አካባቢዎች ተሞክሮ ይሆናል ብለን እናስባለን። በቀጣይ ልንሰራ ያሰብናቸው ፕሮጀክቶች ትልልቅ ፕሮጀክቶች አሉ። ሐዋሳ ሲታሰብ ሁል ጊዜ የቱሪስት፣ በተለይ local tourism ላይ ትልቅ image አለ፣ ጸጥታ አለ፣ ሰላም አለ፣ የሚፈለግ አገልግሎት አለ። ከአዲስ አበባ ቅርብ ነው፣ plane service አለ። ስለዚህ local tourism ላይ በጣም maximize ማድረግ እንፈልጋለን። ኑ እንላችኋለን፣ እንጋብዛችኋለን ሁላችሁንም።
ደህና ነህ?
እንኳን ደህና ቆየህ።
እንወዳችኋለን ተመልካቾቻችን፣ በያላችሁበት ጥሩ ጊዜ።
በሐዋሳ ሐይቅ ላይ ፈልሰስ እያልን እሁድ መዝናኛችን ወደ እናንተ እያሻገረ ነው የምንገኘው። ቀደም ባሉት ዝግጅቶቻችን ላይ እያያችሁ ነበረ። በጀልባ፣ በተለይ በሞተር ጀልባ ስንንቀሳቀስ ነበረ። አሁን ደግሞ በባህላዊው በእንጨት በተሰራው ጀልባዋ ላይ ደግሞ ሆነን አሳ ማስገርን ፈልገን ነው እዚህ ውስጥ የገባ ነው። ፍርሃቱ ግን እንዴት ነው?
ተመልካቾቻችን፣ እንግዲህ ቀደም ብለን በሞተር ጀልባ ስንመጣ የነበረን ፈገግታ፣ የነበረን መንደላቀቅ የምትረሱት አይደለም። አሁን በጣም ተጨንቀን ያለ ነው። ምክንያቱም ይሄ ታንኳው በጣም ያስፈራል። በሰው ቁጥጥር ስር ነው ያለው፣ ማለትም በቀዛፊ። አሳ አስግረን መክሰስ ሰዓትን ከተመልካቾች ጋር አብረን እየተቋደስን ቆይታ ለማድረግ መተናል። መረቡን ወደ ባህር እንጥልና ያገኘነውን አሳ ይዘን እንወጣለን። ከዛ አብረን እንቋደሳለን።
እኔ ላስግር ብያት ነበር መሲን፣ ግን ምንድነው መሰላችሁ፣ ልክ ልነሳ ስል መሲ balance አጥታ ውሃ ውስጥ ብትገባ፣ ስለዚህ የሆነ ችግር እንዳይፈጠር ብዬ እኔ እንግዲህ ያው በእነሱ አማካኝነት አሳው እንዲሰግር ተስማምተን ፈቅደናል ማለት ነው።
አስባችሁታል? አሳ አወጣለሁ ብሎ ራሱ አሳ ሆኖ ሲወጣ።
እኔ ራሴ አስበሽዋል መሲ፣ እዚህ ውስጥ ብገባ በመረብ መረቡ ራሱ አይችለኝም።
ሐዋሳ አካባቢ ላይ እንግዲህ አሳ ተመጋቢ እንደሆኑ ይታወቃል። ግን እንዲህ ባለ መልኩ ነው የሚሰገረው አሳ ማለት ነው። ቀጥሎ ያለውን ሂደት ታዩታላችሁ።
አድነውና ዳኒ በካሜራው አብረውን ናቸው ያሉት። እንግዲህ እነሱም ስራቸውን በትጋት እየሰሩ ይሄ ምስል ወደ እናንተ እያሻገሩ ነው የሚገኙት። በዚህ አጋጣሚ እናመሰግናቸዋለን። እንቀጥላለን። አሳ አስግረን ቀጣዩንም ደግሞ ሂደት እናስመለክታችኋለን። ዛሬ ሙያን ተምረን ጥንቅቅ ባለ ብቃት ከዚህ ከሐዋሳ እንወጣለን። እንዲሁ አሳ ማስገር ምንድን ነው ዝም ብሎ እንደማየት ቀላል አይደለም። በነገራችን ላይ አንዳንዴ በሰው እጅ ሲያዩት ያምር። ቻው ቻው፣ መልካም በኋላ። ቻው። አንተ ጋር ልምጣ አይደለ? አንተ ልጅ
ቀርቶ ምግቡ ማብላቱ ቀርቶ ብንሰነባበት።
ለምን ቀስ ያላችሁ እናንተ?
መሲን ዛሬ አሳ ለማብላት ያለኝ ጉጉት፣ ተነሳሽነት ከፍተኛ ነው። ወሬ ብቻ እንዳልሆን ግን ሰርቼ ማሳየት አለብኝ። እንዴት ነው ወንድሜ? ስምን አስተዋውቀን። ማነው ስምህ?
ደጋዬ።
ደጋዬ። እዚህ በየቀኑ ነው የምትመጣው የምታሰግረው አሳ?
በየቀኑ።
ሁሌ አለ እዚህ። አዎ።
ስምህ ማን ነው የሚባለው ግን አንተ? አንተ ፊሊጶስ። ምን ያህል አመት ሰራችሁ እዚህ ስራ ላይ?
ህፃን ሆነ የጀመረ።
ከህፃንነታችሁ ጀምሮ እስካሁን ድረስ?
ለምሳሌ ያሉት ህፃናቸው አልሰራም። አሁን ውጭ ያሉት የተሰሩት ያለ አይደል? አሁን መረብ ጫኑት እዛ ለምደህ ነው ወደዚህ የምትገባው።
አዎ። አሃ፣ መጀመሪያ መረብ ማስተካከል ምናምን ትለምዳላችሁ። ከዛ ደግሞ ወደ ማጥመዱ ትሄዳላችሁ።
አዎ፣ እንደዛ ነው።
አሳ እየተገኘ ነው ሶፊ?
አዎ፣ ይኸው። አዎ።
Wow wow! መሲ አልተቻልኩም። ያው ብዙ አሳ።
ከዚህ ያሰገራችሁትን አሳ ስንት ስንት ብር ነው አውጥታችሁ የምትሸጡት? የልፋታችሁን ያህል ታገኛላችሁ?
ገበያ አይወስንም። እንዳያ ለምሳሌ አንድ ቀን ውድ ይሆናል፣ አንድ ቀን እርካሽ ይሆናል።
ለምንድነው እንደዛ የሚሆነው?
እሱ በብዛት ከወጣ ጊዜ ይረክሳል፣ ከጠፋ ይውድ ይሆናል።
አሃ፣ አሳ የጠፋ ቀን በውድ ትሸጣላችሁ።
ለምሳሌ አርብና ሮብ ያለ ሰው አሳ የሚበላ ለዛ ምክንያት ማለት ለምሳሌ አሁን በላተኛ ቅዳሜና እሑድ በላተኛ ይገባል፣ እሱ ቀን ይወደዳል። እንደዛ ነው።
አሳ ሲሰገርም ብልሃት ያስፈልገዋል። ሲበላ ራሱ ብልሃት ያስፈልገዋል። ተመልካቾቻችን ቆይታችን እንደቀጠለ ነው። አሳውን እንግዲህ አስግረን አውጥተን በመረብ ይዘናል። እዚህ ጋር በባሊ አዘጋጅተናል። ከዚህ ከባህሩ እየወጣን ያለ ነው። ቀጣዩን ደግሞ ሂደት የምንመለከት ነው የሚሆነው። አብራችሁን ስላላችሁ እናመሰግናችኋለን።
እንዴት ናችሁ? ሰላም ነው? አሳ ይዘን መተናል። ስንት ስንት ትገዙናላችሁ? በጣም ትልልቅ አሳ ነው የያዝነው።
ጨዋታ መልካም ነው እስከ ጊዜው ድረስ።
የሰበሰብነውን አሳ ይዘን መተናል። ተመልካቾቻችን እስማ ያውና ያመጣ ነው። ተመልካቾቻችን እዚህ በአሞራ ገደል የምናደርገው ቆይታችን እንደቀጠለ ነው የሚገኘው። አሞራ ገደል ደግሞ ስንመጣ በጣም ታዋቂ ናቸው። እዚህ ቦታ ላይ ለረዥም ዓመታት በአሳ ሾርባ ስራቸው ይታወቃሉ። ዶክተር ማርሳሞ መንግስቱ እንዴት ኖት?
አለሁ፣ እግዚአብሔር ይመስገን።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
አሁን እኛ እንግዲህ ቅድም በተመለከታችሁ መንገድ አስግረን አሳ ይዘን መተን ለዶክተር አሳልፈን ሰጥተናል። እሳቸው ደግሞ እንዲህ ባለ መልኩ ወደ ሾርባነት ተቀይሯል አሳው ማለት ነው። ላይ ይዛል ዶክተር እንግዲህ በርካታ ዓመታት እዚህ ስራ ውስጥ እንደሰሩ ሰምተናል እና እንደው እስኪ ምን ያህል ዓመት እንደሰሩ ምንስ የተለየ ገጠመኝ አጋጥሞት ያውቅ ይሆን? እሱን ይንገሩን።
እኔ 1992 ዓመተ ምህረት ነው የጀመርኩት ስራውን።
ከ92 ጀምሮ እዚህ ኖት?
አዎ፣ ከዛ ጀምሮ እዚህ ነኝ ያለሁት። እኔ 4 ሰዓት ተኩል አካባቢ ነው የምደርሰው። Ready በቃ ሁሉም ደንበኞች ማውቀው አሁን ይሄ ሁሉ ታውቃለች፣ የኔ customer ኦች ናቸው ቁጭ ያሉት እና የ4 ሰዓቱ ጠብቆ ነው የምመጣው። ስለዚህ 4 ሰዓት ተኩል አካባቢ ነው የምመጣው።
ውስጡ ምንድን ነው ይሄ?
ይሄ ነጭ ሽንኩርት፣ ዝንጅብል አንድ ላይ የተለነቀጠ ነው። ምስጢሩ አይነገርም። የኮካ ምስጢር ነው። ውሰጅ ውስጥ።
እሺ።
ሾርባ የሰራ ዛሬ ጋዜጠኞች ስለሆኑ በቃ ይሄ ዋጋ ያስጨምራል።
ዋጋ ያስጨምራል።
ዋጋ
እንደውም ቅድም እንደ መረጃ ምንሰማን ለሾርባ የሚሆኑና ለጥብስ የሚሆኑ አሳዎች ይለያያሉ።
ይለያያል። አዎ።
ቅባት ስለሚኖረው ለመብላት ይከብዳል።
አሁን ቅድም እኔ እንደዚህ ይዤ ያሳየሁት አሳ እሱ ብልጫ ነው የሚባለው። እሱ በጣም ቶሎ አይወጣም እንጂ ለሾርባ excess ነው።
መድኃኒት ነው።
በጣም በጣም።
ምን የተለየ ገጠመኝ አሉት ግን ይሄ ሁሉ 22 ዓመት ሙሉ በዚህ ስራ ላይ ሲሰሩ?
የገጠመኝ ነገር አንድ customer አለ። ብዙ ጊዜ ነገር ይጠቀማል። መስቀል ነው ቀኑ፣ መስቀል ነው። ሾርባ አልደርስ ይላል። ህዝቡ በዛ። ስበዛ ሮኬት ገዝቶ አምጥቶ ጨረርግና
አሳው እንዲበተን ነው።
ሰው እንዲበተን
ብቻውን ሊጠጣ።
እግዚአብሔር።
የዶክተር ማርሳሞ አሳ ሾርባ የተለየ ነው ይባላል።
ቅጅልኝ ትንሽ ጠብቅ። አዎ።
ከልቤ ላይ ብትሞት ማነው እንዳው
እጅህ ባረክ ዶክተር።
የአገሬ ልጅ የወንዜ ልጅ ጨዋታ መልካም ነው እስከ ጊዜው ድረስ። ጨዋታ መልካም ነው።
ቻችን ሾርባው ጋር ከዶክተር ጋር የነበረን ቆይታ ይህንን ይመስል ነበረ። ቅድም ጎላ ሙሉ ጥደን የነበረው ድስት በደቂቃዎች ውስጥ ባዶ ሆኗል እንደምትመለከቱት።
እኔም እያጣጣምኩት ነው። በጣም ነው የወደድኩት። ከዚህ በኋላ የሾርባ የአሳ ሾርባ አድናቂ ልሆን ነው ማለት ነው።
አድናቂ ነው።
በጣም ነው የምናመሰግነው። ጥሩ ገበያ እንዳሉትም አይተናል። በርቱ፣ ጠንክሩልን።
እናመሰግናለን ዶክተር፣ እናመሰግናለን።
እሁድ መዝናኛ ኢትዮጵያ ቴሌቪዥን ኑልኝ፣ አብረን እናልማ።
እሺ፣ እናመሰግናለን በጣም። አሁን ደግሞ ጥብስ ቦታ ነን ያለ ነው። አሳችንን እየጠበስን ነው የምንገኘው።
አዎ እንግዲህ አሳው የወጣውን አሳ ጨው እንዳይበዛበት በጣም በትንሹ በዚህ መልኩ አዎ፣ አይዞሽ።
ዳር ላይ ቀስ አንዴ በሾርባ አንዴ በጥብስ እኛ ጋር ምንም የምታጡት ምግብ የለም። ዛሬ መክሰስን ከኛ ጋር ናችሁ ተመልካቾቻችን። አብሮነታችሁ ብቻ ከኛ ጋር ይሁን። ተመልካቾቻችን እንግዲህ የጠበስነው ጥብስ ለምግብነት ዝግጁ ሆኗል። እህታችን አሁን ደግሞ ይሄን ትረከቢናለሽ። የኛ ይሄ ሳይቀዘቅዝ እንቅመሰው እስኪ አይደለ? ያው አላጠፋንማ ምንም ነገር ቆንጆ ነው። ባልደረባዬ ሶፎንያስ እና ይስሐቅ ጩቱሎ እንዲቀምሱት ያው አስረክቤያለሁ። ይሴ እንዴት ነው?
አሞራ ገደልና ትዝታው በእውነቱ ከዚህ ከሄድን በኋላ ማንረሳው ጥሩ ጊዜ ነው ያሳለፍነው።
የማይለቅ ነው። እንግዲህ ተመልካቾቻችን እዚህ የነበረን ቆይታ ይሄንን ይመስል ነበረ። ከአሞራ ገደል ጀምሮ ነው ተመልካቾቻችን እየያዝን እየያዝን እዚህ ሰዓት ድረስ የደረስነው። እኛ መብላታችንን እንቀጥላለን።
ሲበሉ ያለው ሲበሉ ያለው እናንተ ያላችሁበት ቆይታችሁ ከኛ ጋር ይሁን። ከሐዋሳ አሁንም የእሁድ መዝናኛ ዝግጅታችን ወደ ያላችሁበት መሻገሩን ይቀጥላል። እንወዳችኋለን። መልካም ጊዜ ይሆንላችሁ።
ስንመለስ ሌላ ቦታ በሌላ ፕሮግራም ነው የምንጠብቀው።